ሰላም ነኝ እላለሁ፣ ደህና ነኝ እላለሁ ለጠየቀኝ ሁሉ ቆሜ ፈውሴን ሳልም ጤነኛ ነኝ ስልም ከበሽታዬ እንጂ ከስቃይ አይደለም አለ ሰውየው። ደህና ናችሁ? እንዴት ናችሁ? ደህና ናችሁ? ደህናም አይደላችሁ። ደህና አትመስሉኝም። እንደ አዝማሪው በራሳችሁ ድምፅ ተደንቃችሁ እየተደመማችሁ ነው እንጂ ደህና አይደላችሁ። ሰክረን ነው እንጂ ደህና አይደለንም። በአልኮል ይሁን በደም እንደ ሰከርን አላወቅንም እንጂ ሰክረናል። ደህና ናችሁ አትመስሉኝማ። እንዴት መሰለ፣ እኔ አሁን ደህና አለመሆንህን የምነግርህ መስከርህን የማሳይ አንድ ልምድ እንዳለው ሰካራም፣ በስካር ውስጥ እንደኖረ ሰው ማለት ነው። ጀማሪ ሰካራም በምን እንደሚለይ ታውቃለህ? አልሰከርኩም ደህና ነኝ በማለቱ። አለመስከሩን ለማሳመን በአንድ እግሩ ሊቆም ይፈልጋል። ይኸውልህ፣ በጤነኛው ጊዜ በሁለት እግሩ መቆም ያልቻለ ሰውዬ በስካሩና በሞቅታው ጊዜ በአንድ እግሩ ቆሞ በተኮላተፈ አንደበቱ አለመስከሩን ሊነግር ይፈልጋል። ድንገት በየትኛው እግርህ ነው የቆምከው ብትለው ግራና ቀዩን መለየት አቅቶት ግራ ገብቶት ሲንገታገት ታየዋለህ። አይደለም? ታዲያ በመከራቸው አስክረውህ በአንድ እግር ቁም የሚሉ ለምን መሰለ? መከራቸው ስቃያቸው እንዳሰከረና እንዳላሰከረ ሊያረጋግጡብህ እኮ። በአንድ እግር ቁም የሚሉ በአንድ እግሩ ቆሞ መሮጥ ይችላል ወይስ መሮጥ አይችልም የሚለው ሊያረጋግጡብህ እኮ። እኔ ግን እልሃለሁ በአንድ እግርህ ተንገታግተህና ተንገዳግደህ ስለ ቆምክ ብቻ አላደንቅም። እጠይቅሃለሁ እንደውም ታናሽ የት አለ ብዬ። የመከራና የስቃይ መጠጥ አጥማቂዎቹም በአንድ እግር ቁም ብለኸው አንተ በሁለት እግር ሮጠህ ብትቀድመው አያስገርመኝም። እንደውም እስቅብሃለሁ፣ ታንስብኛለህ። ታናሽ የት አለ ብዬ እጠይቅሃለሁ። ስለ ቆምክ ብቻ መራመድ የምትችል አይምሰልህ። እኔ ልንገርህ፣ መጀመሪያውኑም እኮ በመራመድ አይደለም እግር እንዳለ የተመዘነው። እግር እንዳለ የሚመዘነው በሄድክበት ልክና በተጓዝክበት ርቀት ነው። ለዛ ነው ተንገዳግደህ መቆም የማያስደንቀኝና የማያስገርመኝ። ደህና ናችሁ? ደህና ለመሆናችሁን ላረጋግጥልህ። ብቻቸውን ሮጠው የሚያሸንፉ ሰዎች አሉ አይደል? ቆይ፣ ማንን ተሸናፊ ሊያረጉ ነው? ይኸውልህ፣ መድረሻ ከመነሻ ካልተለየ እኮ ከሽሽትና ከማፈግፈግ በምንድን ነው የሚለይ? ለዚህ ነው ተንገዳግደህ መቆም አያስገርመኝም እምልህ። ሌጣ ትከሻ ይዘህ የተዋበ ኒሻን የተወለወለ ደረስኩኝ አትበል። ከትከሻህ አናት መዳህ ያልጨረሰ ወንድምህ የት አለ እልሃለሁ።
መነካ ይኸውልህ፣ ወደ ውስጥ ባየኸው ልክ ነዋ ወደ ውጪ ማየት የምትችለው ርቀት። ማንም ይሁን ምንም ይሁን በላይ ባየኸው ነገር አትመዝነውማ። እንዴት ደህና እንዳልሆናችሁና በራሳችሁ ድምፅ እንዴት እየተደመማችሁ እንዳላችሁ በምሳሌ ላሳይ። ከትምህርት መስሪያ ቤቱ ከከፍተኛ ባለስልጣናት እታችኛው ጋር ሄደን ማየት አለብን ብለው መዋለ ሕፃናት ትምህርት ቤት ይሄዳሉ።
ከሌሎች አመራሮች ጋር በመሆን ማለት ነው። እዛ አንድ ክፍል ገብተው ሕፃናቱን ይጠይቃሉ። እሺ፣ ምን የጎደለ ነገር አለ?
አንደኛዋ ሕፃን ተነሳች። ኢትዮጵያ ሀገራችን ፀሐዩ መንግስታችን እያለ ምንም የጎደለብን ነገር የለም። በአግባቡ እየተማርን በሰላም ትምህርታችንን እየተከታተልን ነው አለች። ሌላኛው ልጅ ቀጠለ። ምንም የጎደለ ነገር የለም። ኢትዮጵያ እናት ሀገራችን ፀሐዩ መንግስታችን እያለ የፈለግነውን እየበላን ያሻንን እየጠጣን ነው አለ። ሶስተኛው ልጅ ስቅስቅ ብሎ አለቀሰ። ምን ነው፣ ምን ሆንክ፣ ምን ነው ሲሉት ኢትዮጵያ ውሰዱኝ። ደህና አለመሆን እንዲህ ካልተነገረ አታምንም አይደል? ቆይ፣ እንደውም እዛው ትምህርት ቤት ውስጥ እንቆይ፣ ግድ የለም። አንዱ ከእርዳታ ድርጅት የዝቅተኛ ቤተሰብ ልጅ፣ የሰፊው ሰፈርና ሕዝብ ምስል የሆነ ሕፃን ከእርዳታ ድርጅቱ እድል ይገጥመው ይሰጠውና ሀብታሞች ትምህርት ቤት ይገባል። ምሳ ሰዓት ላይ እናቱ የቋጠሩለትን ሳህን ይዞ በሀብታሞቹ ተማሪዎች መሃል ክፍት ሲያደርገው ሕፃናቱ ብትን ብትን ብለው ቦምብ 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 አይሉም። ልጁ ግራ ገብቶት ኧረ ቦምብ አይደለም በሶ ጭብጦ ነው ብሎ አነሳው። ኧረ ቦምብ አይደለም ብሎ ግምጥ ሲያደርገው ሕፃናቱ ነቀለው። ደህና እንመስላለን አይደለ? ደህና አይደለንም። ይኸውልህ፣ ደህና መሆንህን ማወቅ አለማወቅ ወይም ደህና መሆንህ አይደለም ጉዳዩ። ካወክ በኋላስ ምን ሊመጣ የሚለውን ጥያቄ ትተነው ቁጭ ብለናል። ደህና አለመሆናችንን ብናውቅስ? እሺ ካወቅን በኋላስ ከሚመጣው ጣጣ ደህና አለመሆናችን ይሻለናል ብለን ቁጭ ብለናል። ሰው ሁሉ ደህና እንደሆነ እርግጠኛ የሆነው በሚሰማው እንጂ በሚኖረው አይደለም። ይኸውልህ፣ ሲያሸብሩ መሸማቀቅ፣ ስታሸብር መጠቋቆም ሆኖ የለ ጉዳይ። ቤተሰቡ ትልቅ ስብሰባ ጠርቶ ተቀመጠ። ቤት ውስጥ ባል፣ ሚስት፣ የቤት ሰራተኛ። የቤት ስልካቸው 5,000 ብር ቆጥሮባቸው ባል ጀመር። እንዴት እንዴት ይህን ያህል ብር ይቆጥራል በዚህ ቤት ውስጥ? ምክንያቱም እኔ ዘመዶቼም ጋር ስደውል፣ ጓደኞቼም ጋር ስደውል፣ ሌሎች ጉዳዮቼንም የምፈጽመው በመስሪያ ቤት ስልክ ነው። እቤት አንድ ቀን ደውዬ አላቅም። እንዴት ይሆናል? ወደ ሚስት ሲያይ ሚስት ምን እኔን ታየኛል? እኔም ዘመዶቼም እናቴም ጋር ስደውል በመስሪያ ቤት ስልክ ነው። ሁለቱም የቤት ሰራተኛዋ ላይ ሲያፈጡባት እኔም በመስሪያ ቤት ስልክ ነው። ደህና መሆናችንን ላለማወቅ ታውረን ሰክረናል።
መስከራችን ነው ደህንነታችንን የማያሳየን። ይኸውልህ ሰው ሆዱን ሀገር አድርጎታል። ሌላው ሰው ከፋው፣ ደስ አለው፣ ደህና ሆነ አልሆነ ጉዳዩ አይደለም። ማግበስበስ ብቻ ነው ስራው። ከሆድ ከፍ ሲል ነው የሀገር ትርጉሙ ረቂቅ የሚሆን። ይኸውልህ ሆድ ባለበት ሁሉ ጸብ አለ። ይሄ ሊገባ ይገባል። ምክንያቱ ሁሉንም ለእኔ ለእኔ ነው የምትል። ሆድህን ገታ አድርገህ ነፍስህን ማሰልጠን አለብህ። ነፍስህን ስታሰለጥን ነው በጎ ማሰብ የምትጀምረው፣ ለሌላ መትረፍ እንዳለ የምታስበው። በቴሌቪዥን የሚተላለፈው ለጤናችሁ ሲባል አንድ የሾርባ ማንኪያ ብቻ ስኳር ተጠቀሙ የሚለው ማስታወቂያ ስፖንሰር ያደረገው የለስላሳ ፋብሪካው ነው አሉ። ሰፊው ሕዝብ አንድ ማንኪያ ስኳሯን ስታማስል እነ ሻምበል አንድ መጋዘን ሙሉ ስኳራቸውን ይዘው ሕይወታቸውን ያጣፍጣሉ። እንደዚህ ነው የሚያደርጉ። ይኸውልህ አፍንጫ ስር በርበሬ እየደለዙ ስታስነጥስ ይማርህ ይለዋል። ይማርህ ማለቱን ትተው በርበሬ መደለዛቸውን ባቆሙ፣ ከጀርባ በርበሬ ሚጥሚጣ እያስፈጩ ስታለቅስ እምባህን ቀርተው አዋዜ ይሰሩልሃል። ቆይ እኔ የምለው ቆይ ይሄ ወደ ነገ የሚወስድ ሌላ አማራጭና መንገድ አጥተን ነው እንዴ? እርምጃዎቻችን ሁሉ የጥፋት፣ አብሮነታችን ሁሉ የውሸት የሆነበት ምክንያት ምንድን ነው? አንድ መንገድ እንኳን አጥተን ነው እንዴ በጋራ የምንሄደው? ይኸውልህ አሁን ማለት ነው በዘይት ፍንጣቂ ከመጠበስ ይልቅ በቅቤ ምች መመታት ቀሏል። ከመኖር በላይ መሞት አንሷል። ይኸውልህ ሞት እኮ በሕዝብ ዓይን ሲታይ ቀላል ነው። በግለሰብ ደረጃ ሲታይ ነው ሐዘኑ ከባድ የሚሆነው። እህትህ ብትሆንስ፣ አባትህ ቢሆንስ፣ ወንድምህ ቢሆንስ ስጋነቱ ያሳሳል አይደል? ጎረቤትህ ሲሆን ዞሮ መግቢያ ነው አይደለ? እኔ የምለው ከጎረቤቶቻችሁ ጋር ግን ደህና ናችሁ? ለዘይት ሰልፍ ብቻ ነው አብራችሁ የምትቆሙት ወይስ ለአብሮነታችሁም ጭምር? ባለፈው በቴሌቪዥን እያየን የሆነ ጊዜ ላይ ለጤና ጠንቅ ነው ብለው ያሳዩትን ዘይት ባለፈው መልሰው ስግብግብና ህገወጥ ነጋዴዎች ያከማቹት ብለው አያሳዩትም? መንፈስ ምን ቢል ጥሩ ነው?
ይህን ዘይት የት ነው የማውቀው?
እንዴ መንፈስ ቀላል ሰው አድርገዋል እንዴ? ጠጅ ቤት በቴሌቪዥን እያየን በቅጽበት ቪላ ቤት አይሸጥም ተሰርቶ ሳያልቅ እንዴ ምናምን ሲል ጠጪው በሙሉ መምህር ቅኔ ያሉ አዴ ምን ነካችሁ? እንደ መንፈስ አይነት ደላላ ባለበት ሀገር አይደለም ያላለቀ ቤት ያለቀ ቪላ ከነ ቤተሰብ ውስጥ ቢሸጥ ምን ያስገርማል?
እናቴ እዚህ ጋር እኮ ከባድ ጨዋታ አለ እዚህ ሰፈር። ጓደኛው ይጠይቀዋል አለ። እኔ የምልህ ባዶ መሬት በስንት ብር አገኛለሁ?
ባዶ መሬት ስንት ገባ አለው።
ያው ወንድሜ በዚህ ጊዜ ስንት ገባ አይደለም የሚባለው፣ ባዶ መሬት የት ገባ ነው የሚባለው። ደህና መሆናችን ግን የት ገባ?
ያው አንዱ በቴሌቪዥን እኮ መንገዱ አስቸጋሪ ነው። በጣም ፒስታ እኮ ነው። ምንም አያስኬድም። ግራ እየገባን ነው። አይደለም ለመኪና ለእግረኛ ሁሉ እኮ አያራምድም።
በተለይ ደግሞ ፒስታና ኮረኮንቹ ክፍለ ከተማው ጽሕፈት ቤት ጋር ሲሆን ደግሞ ይብሳላል። ስለ ቃሊቲ መንገድ አስተያየት እየሰጠ እኮ ነው። ታዲያ አሁን የዚህ ሰፈር ሰው ጤነኛ ነው? ደህና ነው አይደል? ይኸውልህ ደህና መሆናችንን ከማወቃችን በላይ ካወቅነው በኋላ ምን ይመጣል የሚለው እኮ ነው ያስፈራል። አንዳንዴ የዚህ ሀገር ችግር እኮ ከምክንያቱ በላይ መፍትሄው አስደንጋጭ እኮ። ችግሮቹን እኮ ለምደናቸዋል። ችግሮቻችንን ተላምደናል። አሁን መልመድ ያቃተን አስደንጋጩን መፍትሄ ነው። የእውነት የዚህን ሰፈርና የዚህን ሀገር ችግር ብታጣራው ነጥቡ የሚከፋውና የሚሰፋው መፍትሄው ላይ ነው። ስለዚህ ባለመፍትሄዎች ናቸው የሚባሉት ደህና መሆናችንን ያውቁልናል፣ ደህና ባንሆን መፍትሄ ያስቀምጡልናል የምንላቸው ሰዎች በጥቅም ደልበው ተሳስረዋል። ስለዚህ ወደፊትም ወደኋላም መጓዝ አይችሉም። ይሄኔ ምን ትላለህ? ሰላም ነኝ ይላለው፣ ደህና ነኝ ይላለው፣ ለጠየቀኝ ሁሉ ትላለህ። አንዱ አገር ሰላም ነው ብሎ አሉ የአንድ ድራፍት ብር ይዞ ግሮሰሪ ይገባል። እሷ ራዞ እንደ ግሉኮስ ጠብ እያረገ ጠብ እያረገ ሲጠጣ አንዱ ሲያልፍ አይደፋበትም። በአንድ ግራ ቆሞ ግሮሰሪ። እንዴት ነው ይሄ? እንዴት ነው እንደዚህ አይነት ነገር የሚፈጸመው? ቀወጠው ሰውየው። ምንድን ነው ይሄ? አንድ ድራፍት አይደል ይከፈላል አሉ። አንድ ድራፍት ባለ ድራፍት አንድ ድራፍት አራት double አለው ውስጡ። ብዙ ሰዎች፣ በጣም ብዙ ሰዎች ናቸው ሁሉም ነገር የሚተካ ሁሉም ነገር የሚከፈል የሚመስላቸው። በጣም ብዙ ሰዎች። ጉዳዩ ከመተካት አይደለም፣ ጉዳዩ ከመክፈል አይደለም፣ ስሜት ከመጠገኑ ላይ ነው። እሺ ይሁን፣ የፈረሰውን ትምህርት ቤት ደግመህ ልትሰራው ትችላለህ፣ አቅም አለ። ሲፈርስ ቆሞ ያየውን ሕፃን ልጅ ተስፋ መቁረጥ ግን በምንም አትጠግነው።
እታች ሰፈር ያሉ ነዋሪዎች የፈረሰ ቤታቸው እንዲሰራ፣
ያረጁ ቤቶቻቸው እንዲታደሱ በላይኛው አካል እርዳታ ተሰበሰበላቸው። ከዛ ታችኛው ሰፈር ቢታይ ምንም ጠብ የሚል ነገር የለም። ቢታይ ምንም የሚመጣ ነገር የለም። ግራ ገብቷቸው መጨረሻ ላይ ሲብስባቸው ወጡ አይሄዱ። እንዴ ቆይ እናንተ ሰዎች እንዴ የሰበሰባችሁት እርዳታ እኛ ጋር የማይመጣው መብራት ነው እንዴ? የደህና አለመሆን ምክንያት እዚህ ጋር ማክበር ሳታቅ መናቅን ከየት ተማርክ? ረሃብን ሳታየው ከመራብ ላይ ጥጋብን መግዛት በምን ተማርክ? አየህ፣ ደህና አይደለህም፣ ሰክረሃል እምልህ ለዚህ።
ለነገሩ እዚህ ሰፈር ጥሩ ጥሩ አጀንዳ በዝናር መልክ አስታጥቀውት የለ ሰፊውን ሕዝብ
መዓት ቃላት ታጥቋል እኮ። ከእነሱ የሚጠበቀው በአንዱ አጀንዳ ላይ ትዕዛዝ መስጠት ብቻ ነው። ሰፊው ሕዝብስ ላጥ አድርጎ ከወገቡ ላይ አቀባብሎ ተቀባብሎ ይተኩሳል። ከዛስ ጥይቱ ያረፈበት ቦታ ላይ ሄዶ ምልክት ያደርጋል። ኢላማ መሆኑ ነው እንግዲህ። አሁን የሩቅ ሰው ከሆነ ቢሞትም ቢተርፍም ደህና መሆን ነው የሚሰማር። መንጋ ሲሆንስ አትነካውም። ለምን? ተከታትሎ መጥቶ ይገልሃል። ትፈራለህ።
ይኸውልህ እንዴት መሰለ የሚሆነው፣
መጀመሪያውኑ እንደነዚህ አይነት ሰዎችን አለመፍጠር ነበር። ከሆነ በኋላ ያለ ግን ሁለት ነገር፣ አንድ ድራሹኑ ማጥፋት፣ ሁለት ጥፋታቸውን መታገስ። ምርጫው በእጅህ ነው ያለው። መርጠህ መቀበል ያንተ ድርሻ። ባትቀበለውም ባታምንበትም ፕሮፓጋንዳና ሀሳባቸውን ለቤተሰቤ ስል ብለህ ትሸነገልላቸዋል። ገዳይን እየሸሸጉ መትረፍ የዚህ ሰፈር ብሂል ሆኖ የለ። የዚህ ሰፈር ትልቁ ስጋቱ ምንድን ነው? ሽጉጥ። የስጋቱ ትልቁ ምክንያት ምንድን ነው? ገዳዮቹን ጉያው መሸጎጥ። ግን አትፈርድበትም። ምን ያርግ? ደህና አለመሆኑን ሲጠይቅ ይቀብሩታላ። ገና የተደገፉትን ስታይባቸው ለምን አየህ ብለው ውድቀትን ያዘጋጅላል። ከመቀመጫ አዋክበው አዋክበው ሊያነሱ መጥረቢያቸውን ይዘው ይመጣሉ። ስለገመገምክባቸው ደህና አለመሆናቸው ስላወክባቸው ብቻ ተደራጅተው ሊጥሉ ይዘጋጃሉ። ስለዚህ ተቀብላቸው ብትቆይ አይፈርድም። ለዚህ ነው ደህና ነው ወይ የምልህ። ደህና ናችሁ? ደህና አትመስሉ። ደህናማ አትመስሉ። ደህና መሆንህን ለማወቅ ከፈለክ ጎረቤትህ ጋር ሂድና ጠይቀው። ያንተ በሕይወት መኖር ለደህንነቱ ስጋት ካልሆነ ያን ጊዜ ደህና ነህ ማለት። ወዳጅህን ጠይቀው። የእሱ መኖር ላንተ ማያሰጋ ከሆነ ደህና ነህ ማለት። እንዴት ናችሁ? ደህና ናችሁ? ደህናማ አትመስሉ። ደህና ለመሆናችንን የምታውቀው በሞታችን ላይ፣ በረሃባችን ላይ፣ በእንባችን ላይ እየተሳለቅን ስለሆነ ነው። ለዚህ ነው ደህና ነኝ እላለሁ፣ ሰላም ነኝ እላለሁ ለጠየቀኝ ሁሉ ቆሜ ፈውሴን ሳልም ጤነኛ ነኝ ስልም ከበሽታዬ እንጂ ከስቃይ አይደለም የምልህ አዝማሪው ባንቻ። ደህናማ አትመስሉ። ደህናማ አትመስሉ።